መንካት ትችላላችሁ።
ሰላም ጤና ይስጥልን። የተከበራችሁ ውድ የአርሶ በሌ ሚዲያ ቤተሰቦች፣ እንኳን ያን ጨለማ ቀን፣ ያን ጨለማ ሰዓት፣ ያን መጥፎ ቀን አሳልፎ ሰላም ያገናኘን ዛሬ ላሳየን ለቸሩ ፈጣሪያችን ክብር ምስጋና ይግባው። አሜን። ዛሬ ለየት ያለ ፕሮግራም ይዤላችሁ መጥቻለሁ። አብራችሁን ሁኑ። ይህች የምታዩት እጽ ዕፀ አሮን ወይም የሰው ነገር በመባል ትታወቃለች። ይህች እጽዋት ከሌሎች እጽዋቶች ለየት የሚያደርጋት ሲነኳት አትንኩኝ ባይና ራሷን የምትሸሽግ፣ ራሷን የምትደብቅ፣ አትንኩኝ ባይ አኩራፊ ተደባቂ እጽ ናት። ከዚህ የተለየም ጸባይ አላት። አባቶቻችን በድሮ ያው የጥበብ አባቶች ማለት ነው። የጥበብ አባቶቻችን በተለያየ ሙያ ላይ ሲያውሏት የነበረ፣ የተለያዩ ቃለ እግዚአብሔርን በመጠቀም፣ የእግዚአብሔር ቃላቶችን በመጠቀም የተለያየ እንትን ሲጠቀሙባት ነበረ ማለት ነው። ከዛውም የተወሰኑትን ያክል ላሰማችሁ ወደዱ። እስኪ በጥቂቱ እንኳን ለምሳሌ በጦርነት ሰዓት ራሳቸውን ከባላጋራ ይደብቁባት ነበረ። ራሳቸውን ይጠብቁባት ነበር። ከጠላት የተወረወረው ጦር እነሱን እንዳያገኛቸው፣ ቢያገኛቸውም ምንም ነገር ጉዳት እንዳያደርስባቸው ሲጠቀሙባት ነበረ ማለት ነው። በብዛት ከመጡባቸውም ቢያንስ ራሱ የመሸሸግ፣ ራሳቸውን የመደበቅ፣ እንዳይታዩ የማድረግ ኃያል የሆነች ኃይል ያላት እጽ ናትኝና የአባቶች ድንቅ ጥበብ ሲያሳዩባት የኖረች፣ አሁንም ያለች፣ ብቻዋን እንኳ ራሱ ከ100 አይነት በላይ አገልግሎት የምትሰጥ፣ ከሌሎች እጽዋት ጋር ደግሞ እንደ ቅመምነት የምንጠቀምባት ድንቅ የሆነች እጽዋት ናትኝ። እና እንደምታዩትኝ ይቺ እጽዋት አሁንም ያት እየነካው አሳያችኋለሁኝ። ስትነካትኝ ራሷን ትደብቃለች፣ ራሷን እየሸበለለች ነው የምታዩትና በጣም የምትገርም እጽዋት ናትኝ። ያት እንደምታዩት ስነካትኝ ራሷን ትደብቃለች፣ ራሷን ትሸበልላለች፣ የደረቀች ትመስላለች። እኔ ከሄድኩ በኋላ ዙሬ ተመልሼ ባያትኝ ግን ራሷን ዘርግታ ነው የማገኛት መልሼና እንደዚህ አይነት ያላትኝ ኃይል ያላት እጽ ናትኝና ውድ ተመልካቾቻችን እስካሁን ድረስ በጠፋሁባችሁ ታላቅ ይቅርታ እየጠየኩኝ ካሁን በኋላ ግን በስካሁኑ ምትክ አሪፍ የሆነ ይዤ እንደምመጣ ነው ቃል የምገባላችሁ። በጣም እንትን እላለሁ፣ ይቅርታ ጠይቃለሁ በስካሁኑ። ካሁን በኋላም ለየት ያሉ ፕሮግራሞችን ይዤ እየመጣሁኝ እንትን የማስደስታችሁ ይሆናል። ከእናንተ የሚጠበቀው like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።
ለምን ነካኸኝ? በጣም ይቅርታ።
ሞክርና ነው የምልህ። ግዛ ካለ ትገዛለህ።
በጣም ይቅርታ።
ሞክርና ነው የምልህ። ግዛ ካለ ትገዛለህ።
ይገባል።
800 ሆነ እኮ ነው ያልኩህ።